ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል ፍትህና ሕግ ኢንስቲትዩት ተቋም ተጠሪነት ከፍትህ ሚኒስቴር ወደ ፌዴራል ጠቅላይ ፍርድ ቤት ተዘዋወረ። የሕዝብ ተወካዮች ምክር ቤት ዛሬ ረፋድ ባካሄደው መደበኛ ስብሰባ የፌዴራል ፍትህና ሕግ ኢንስቲትዩትን እንደገና ለማቋቋም የቀረበው ረቂቅ አዋጅ ላይ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን የውሳኔ ሀሳብ ላይ ተወያይቶ በሙሉ ድምፅ አጽድቋል። አዋጁ የ2010 ዓ.ም ቱን ማቋቋሚያ አዋጅ የሚተካና በ2014 ዓ.ም በወጣው የአስፈጻሚ አካላት ስልጣንና ተግባር ለመወሰን በወጣ አዋጅ ለፍትህ ሚኒስቴር ተሰጥቶ የነበረውን የተቋሙ ተጠሪነት ወደ ፌዴራል ጠቅላይ ፍርድ ቤት እንዲዞር የሚያደርግ ነው። በነባሩ ማቋቋሚያ አዋጅ ኢንስቲትዩቱ ተጠሪነቱ አስፈጻሚ አካል ለሆነው ለፍትህ ሚኒስቴር መሆኑ የፍርድ ቤቶች ፍላጎት በአግባቡ አሟልቶ ስራውን ከመምራት አንጻር ክፍተት የሚታይበት እንዲሁም የፍርድ ቤቶችን ነጻነትና ገለልተኛነት የሚጣረስ እንደነበር ተገልጿል። በመሆኑም የዳኝነት አካሉን ነጻነትና ገለልተኛነት የበለጠ ለመጠበቅ ሲባል ኢንስቲትዩቱ ተጠሪነቱ ለፌዴራል ጠቅላይ ፍርድ ቤት እንዲሆን መደረጉን አዋጁ ያብራራል። አዲሱ አዋጅ በተጨማሪም በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሰብሳቢነት የሚመራና ሰባት አባላት ያሉት ቦርድ እንደሚቋቋም የሚገልጽ አዲስ ድንጋጌን አካቷል። የኢንስቲትዩቱ ዋና መስሪያ ቤት በአዲስ አበባ እንደሚሆን የሚገልጸው የነባሩ አዋጅ ድንጋጌ እንዳለ ሆኖ ቦርዱ እንደየአስፈላጊነቱ ቅርንጫፍ መስሪያ ቤቶችን በአገሪቱ ሌሎች ቦታዎች እንዲቋቋሙ ሊወስን ይችላልም ተብሏል። ጀማሪ ወይንም አዳዲስ የሕግ ባለሙያዎች የዳኝነት ወይንም የፍትህ አካላትን ከመቀላቀላቸው በፊት የግዴታ ተግባር ተኮር ስልጠና እንደሚወስዱም አዲሱ አዋጅ ይደነግጋል። እንዲሁም የዳኝነት አካላት ወይንም የፍትህ አካላት በመደበኛ ስራቸው ላይ ሆነው የግዴታ ስልጠና እንደሚወስዱም ያትታል። የድሬዳዋ አስተዳደር ምክር ቤት አብደላ ሐሰን የተባሉ የምክር ቤት አባልን ያለመከሰስ መብት አነሳ። ምክር ቤቱ የአባሉን ያለመከሰስ መብት ያነሳው ላለፉት 2 ቀናት ሲያካሂድ የቆየውን መደበኛ ስብሰባውን ዛሬ ባጠናቀቀበት ወቅት ነው። የአባሉ ያለመከሰስ መብት የተነሳው ባልተፈለገ ተግባር ላይ ተሰማርተዋል በሚል በመጠርጠራቸው እንደሆነ የከተማው ኮሚኒኬሽን በፌስቡክ ገጹ ባወጣው መግለጫ ጠቁሟል። ቃና ስለ ጉዳዩ ከምክር ቤቱ እንዲሁም ከከተማ አስተዳደሩ የኮሚኒኬሽን ቢሮ ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም። ምክር ቤቱ በዛሬው ውሎው የተለያዩ ሹመቶችን ማጽደቁንም የኮሚኒኬሽን ቢሮ በኦፊሴላዊ ፌስቡክ ገጹ አስነብቧል። በዚህም ኢንጂነር ኡመር ደወሌ የድሬዳዋ አስተዳደር ከተማ ልማትና ኮንስትራክሽን ቢሮ ኃላፊ ሆነው ሹመታቸው በሙሉ ድምፅ ጸድቋል። ኢንጂነር ኡመር ከዚህ ቀደም የመሬት ልማትና ማኔጅመንት ቢሮ ምክትል ኃላፊ እንዲሁም የአስተዳደሩ ብልጽግና ፓርቲ የሕዝብ ግንኙነት ኃላፊ በመሆን አገልግለዋል። የኒጀር ወታደራዊ መንግስት ላለፉት 35 ዓመታት በሀገሪቱ ሲሰራ የቆየውን ዓለም አቀፉ የቀይ መስቀል ኮሚቴ በአስቸኳይ ሀገሪቱን ለቆ እንዲወጣ አዘዘ። ኒጀር ከኮሚቴው ጋር የነበራትን ስምምነት ማቋረጧንና አንዳንድ የተቋሙ የውጭ ሀገራት ዜጎች ከምዕራብ አፍሪካዊቷ ሀገር መውጣት መጀመራቸውን አዣንስ ፍራንስ ፕሬስ ምንጮቹን ዋቢ አድርጎ ዘግቧል። ዓለም አቀፉ የቀይ መስቀል ኮሚቴም በዋና ከተማዋ ኒያሚ የሚገኘውን ቢሮውን ማክሰኞ ዕለት መዝጋቱን ዘገባው አክሏል። መንግስት የሰብአዊ ቡድን ቢሮዎች እንዲዘጉና የውጭ ሰራተኞች በአስቸኳይ እንዲወጡ ማዘዙን የሀገሪቱ መገናኛ ብዙሃን ተናግረዋል። ነገር ግን መንግስት ለዚህ ውሳኔ ያበቃው ምን እንደሆነ የተገለጸ ምክንያት የለም። ኒጀር መንግስታዊ ያልሆኑ የግብረሰናይ ድርጅቶች ላይ ክትትልና ቁጥጥርን ለማረጋገጥ አስፈላጊ እርምጃዎችን እየወሰደች መሆኑን የሀገር ውስጥ ጉዳይ ሚኒስትሩ ጄኔራል ሞሐመድ ቱምባ ተናግረዋል። እንደ አውሮፓውያን አቆጣጠር ከ1990 ጀምሮ በሀገሪቱ ሲንቀሳቀስ የቆየው ቀይ መስቀል ከቅርብ ጊዜያት ወዲህ በጂሃዲስት ቡድኖች ጥቃት ሰለባ ለሆኑ ሰዎች እርዳታ በመስጠት ላይ ትኩረቱን አድርጓል። ከ2 ዓመት በፊት በመፈንቅለ መንግስት የስልጣን በትሩን የያዘው የሀገሪቱ ወታደራዊ መንግስት የቀድሞ ቅኝ ገዢያቸው ከነበረችው ፈረንሳይ ጋር የነበረውን ግንኙነት በማክተም ከቀጠናው ሀገራት ቡርኪና ፋሶና ማሊ እንዲሁም ከሩሲያ ጋር የጠበቀ ግንኙነትን ፈጥሯል። ባለፈው ህዳር ኒጀር ላለፉት 16 ዓመታት በሀገሪቱ በተለይም በጂሃዲስት ጥቃት ለተፈናቀሉ ሰዎች እርዳታ ያቀርብ የነበረውን የፈረንሳይ ግብረሰናይ ድርጅትም ማገዷ ይታወሳል። በሀገሪቱ ከተካሄደው መፈንቅለ መንግስት በኋላ የምዕራብ አፍሪካዊቷ ሀገር ባለስልጣናት ከጂሃዲስት ጋር የሚዋጉትን የፈረንሳይና የአሜሪካ ወታደሮች እንዲሁም የፈረንሳይ አምባሳደርን ማባረሯ ይታወሳል።
ዳሽን ባንክ ከኤምፔሳ ሳፋሪኮም እና ካሽጎ ጋር በመተባበር ዓለም አቀፍ የሐዋላ አገልግሎት ማቅረብ ጀመረ። አገልግሎቱ ዛሬ በባንኩ ዋና መስሪያ ቤት በተደረገ የሶስትዮሽ ስምምነት መርሃ ግብር ይፋ ተደርጓል። ስምምነቱ የሐዋላ ገንዘብ ልውውጥን አስተማማኝና ቀልጣፋ ለማድረግ ትልቅ ሚና እንደሚጫወት ባንኩ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። ባንኩ ከኤምፔሳ ሳፋሪኮም ኢትዮጵያና ከካሽጎ ጋር በመሆን ያቀረበው የሐዋላ አገልግሎት በቀላሉ የካሽጎ መተግበሪያን በመጠቀም የኤምፔሳ አማራጭን በመምረጥና የውጭ ሀገር ገንዘብ በማስገባት በአጭር ጊዜ ውስጥ ገንዘብ የሚተላለፍበት መሆኑን የዳሽን ባንክ የዲጂታልና ኢንፎርሜሽን ኃላፊ ዮሐንስ ሚሊዮን አስረድተዋል። የኤምፔሳ ሳፋሪኮም የዲጂታል financial አገልግሎት ዋና ኦፊሰር ኤልሳ ሙዛሊኒ ስምምነቱን የፋይናንስ አካታችነትን ለማበረታታትና አዳዲስ የዲጂታል የፋይናንስ መፍትሄዎችን ለማቅረብ ተቋማቸው ካለው ተልዕኮ ጋር የሚጣጣም እንደሆነ ተናግረዋል።